እንደምን ዋላችሁ አለሞች። እንደ ዛሬ የማወራችሁ በህይወቴ ሀሳቀኝ ነገርና አስተማረኝም ወደ እናንተ ለማውራት ፈልጌ የመጣሁትኝ። እኔ ሀገሬ ስወጣ እናት አባቴ ሲያሳድጉኝ ክልል ሀገር እንዲሆን አላስተማሩኝም። ኢትዮጵያ ሀገራችን ናት፣ አረንጓዴ ቢጫ ቀይ ባንዲራችን ነው። አለቀ። እዚህ በላይ እናት አባት ቢሞት በሀገር ይለቀሳል፣ አገሬ የሞተ እንዲሁ ወዴት ይደረሳል ብሎ ያስተማሩኝና ወደ ሰው ሀገር እስከወጣሁ ድረስ ይሄን ነው የማውቀው። አይ መጣሁና የእናንተው አባዜ ያዘኝና ቲክቶክ ክፍት ስኖር ስኖር ነው ያው ቲክቶክ የከፈትኩት። በኋላ የክልል ባንዲራ የክልል ካርታ እንዲህ ለይቼ አላውቃቸውም ነበር እና እድሜ ለእናንተ አወቅኩኝ። በደንብ ያየኋትኝ የትግራይ ክልል ካርታንና ባንዲራውን ነበረ። እና ደግሞ ሽጉጥ እኮ ነው የምመስለው፣ ነገር አያጣቸውም መሰለኝ ሁልጊዜ፣ እኔ እንጃ ሽጉጥ ነው የምመስለው። በደንብ እንዲህ አይቻታለሁኝ እና ሱፐር ማርኬት ሂድ ትላለሁ። የሆነ ረዥም ላይ ከፊት ለፊት የምጥት ያችን ካርታና ያንን ባንዲራ የለበሰ እህቴ ጋር ነበርኩኝ። እህቴ ህል ያውቀዋለሁ፣ በደንብ አውቀዋለሁ። ማን ነው ረስቸው ነው እንጂ አስታውሽኝ አውቀዋለሁ አልኳት። አታውቂውም፣ ልብሱን ነው የምታውቂው፣ ደብረ ጽዮን ትዝ እንዲልሽ አለች። ወየው ለካ ሀይ ሰለው አልኩኝ። እንደ ተምታትቶብኝ ነው። አዎ ደብረ ጽዮን ነው ብዬ ለፍ በኋላ ደግሞ አንድ ታሪክ ላወራችሁ። የስ ያናዳ ነው እውነት ወላሂ ላዚም እውነተኛ ታሪክ ነው የማወራችሁ። አንድ ሰውዬ ነበረ እኔ የምኖርባት ከተወለድኩባት ከተማ ማለት ነው። እኛ ሁሉ ሳንወለድ ነው የመጣው ያን ሰውዬ። ያው በኢህአዴጎቹ ዶክተር ነበረ፣ በዛው ቀረ። እኛም ጋሽ ብለነ አበየ ብለን አክብረ ነው የምንኖረው። ከአማራም ወልዶ ከብዶ ያን ቤተሰብ ነው፣ ኢትዮጵያዊ አይደለም። በኋላ የአሁኑ ጦርነት እንትን ሲባል አንድ ሰውየው ይጠረጠራል ብሎ ከቤቱ ግብት ሲባል ጉድጓድ ምስሉ አገሪቱን ለማጥፋት ምን ያልተገኘ የጁንታ ቃል አቀባይ እርር ብዬ ልሞት እንዲያው ድንቅ አለኝ። እንዲያው እኛም ባያከብረን ልጆችን አያከብርም ብዬ ተቃጥዬ ለስንት ቀን ይህን አለፍኩና ደግሞ አሁኑ ጦርነት አንድ ልጅ ነበር የዛቸው ከተማ ተወላጅና አማራ ነው። በእናንተ መስፈርት ነው የማወራው። በነገራችን ላይ እኔ ኢትዮጵያ ነው እንጂ አማራ ትግሬ ማለት አልወድም። በኋላ የሀገሪቱ ላይ ነው በቃ እንግዲህ ሀገሪቱ መሪ ያገኘ በቃ ተወላጇ አፈር ፈጭቶባት ውሃን ተንቦጫርቆ ያደገ ልጅ ተገኘ ተብሎ እንዲህ እንዲህ እኔ ራሱ በፌስቡክ ሀገሪቱ መሪ ያገኘ ብዬ እንዲህ እንዲህ በኋላ ሀገሪቱ እንደ ጦርነት አያጣትም ሰርጎ ገብ ብቻ እንዲያ ምንድን ነው ሲጠራ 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 እሱም ጁንታ አይ ብር ሸጋው ለካ እናትም ያሸጣል። ሁለቱ እናንተ አሁን ይሄኛው ሰውዬና ይሄኛው ሰውዬ ሽጉጥ ቢሰጣችሁ ማንን ተኩሳችሁ ትገላላችሁ? እኔ አልኩትኝ ይሄኛውስ የቋንቋ በሽታ ይዞት ነው። ሰውማ ሰው ነው።